ሶስቱን ወፎች ወደ አምስቱ ወፎች ቀይረሃቸዋል ወይስ ተቀይረዋል?
ተቀይረው ነው። አምስቱን ወፎች እንግዲህ ያቀረበው የኢትዮጵያ ፖስታ አገልግሎት ድርጅት ነው። የኢትዮጵያ ፖስታ አገልግሎት ድርጅት በሀገራችን አንጋፋ ከሚባሉ ተቋማት መካከል ይጠቀሳል። 1886 ዓመተ ምህረት ነው የተቋቋመው። ልክ ዘንድሮ 125ኛ ዓመቱን እያከበረ ነው የሚገኘውና ትላንትና ጥር 16 2011 ዓመተ ምህረት አዋፍት ብሎ ያሳተመው ቴምብር ነው እንግዲህ ጉዳያችን ዋና ማጠንጠኛ። እነዚህ አዋፍት እንግዲህ አምስት ናቸው። አምስቱ አዋፍት ቀይ ጉሮሮ ጋርዲም፣ የደጋ ዋኔ፣ ግራቻ ሰኮሩ፣ ጥቁሩ ዘቢደሩ እንዲሁም ደግሞ
ጥቁሩ ዘቢደሩ፣
ትንሹ ቀይ ግንባር ጋርዲም የተሰኙት ናቸው ማለት ነው።
የወፍ አይነት ናቸው።
አዎ የአዋፍት ናቸው። በሀገራችን በተለያዩ ቦታዎች የሚበቅሉ ናቸው።
የሚበቅሉ
ወይኔ ጤፍ አረክ።
አዋፍት በጣም ደስ ይላል።
ልሄድ ነበር ታውቃለህ።
የሚበቅሉ የሚበሩ። እሺ
ምን አለ ብታልፈው ግን።
አይ በተገኘው አጋጣሚ። እሺ።
እና እንግዲህ እነዚህ አዋፍት ናቸው እንግዲህ በፖስታ አገልግሎት ድርጅት አማካኝነት የታተሙት። ከ50 ሳንቲም ጀምሮ እንግዲህ ከ40 ሳንቲም ጀምሮ እስከ 3 ብር ነው የተሸጡት። አምስቱ 10 ብር በኢትዮጵያ ፖስታ አገልግሎት ድርጅት እየተሸጡ ይገኛሉ። በነገራችን ላይ እንደዚህ በየጊዜው የሚታተሙ ቴምብሮች ከተወሰነ ጊዜ በኋላ በጣም ተፈላጊ ይሆናሉ። እንደውም አንድ የፖስታ አገልግሎት ድርጅት ባልደረባ ሲነግሩኝ አሁን ይሄንን ዛሬ በ10 ብር ከገዛኸው በኋላ ከተወሰኑ ወራት ወይም ከተወሰኑ ዓመታት በኋላ 300 ብርም 400 ብርም ፈልገህ አታገኘውም። ብዙ ጊዜ ተመራማሪዎች፣ አጥኚዎች በጣም ስለሚፈልጉት አንድ ጊዜ የሚታተሙት ቀስ ቀስ እያሉ ይሸጣሉ እና ከተወሰነ ጊዜ በኋላ አይገኙም። ቴምብር የሚሰበስቡ ሰዎች አሉ እንደሚታወቀው በመላው ዓለምም ማለት ነው። ቴምብሮቹን እየሰበሰቡ ለታሪክ፣ ለማስታወሻነት፣ ለምርምር፣ ለተለያየ መንገድ ይጠቀሙባቸዋል። ያው ቴምብሮቹም ደግሞ ሲታተሙ የሀገራችንን የተለያዩ እውነታዎች ነው የሚያንጸባርቁት። ለምሳሌ እነዚህ እንግዲህ በሀገራችን የሚገኙ አዋፍት ናቸውና ስለነሱም መረጃ ይኖርሃል። የተለያዩ በታሪክ ያሉ ሰዎች ሊታተሙ ይችላሉ። እነሱም ላይ መረጃ ይኖርሃልና ለማንኛውም 100,000 ያህል አምስቱ ያሉበት ማለት ነው 100,000 ያህል ነው የታተመው ከፖስታ አገልግሎት ድርጅት መረጃ እንዳገኘ ነው ማለት ነው። በመጀመሪያው ቀን ወደ 3,000 አካባቢ እንደታተመ ነው እንግዲህ መረጃዎች የጠቆሙት። እነዚህ ቴምብሮች በነገራችን ላይ ሲታተሙ ዓለም አቀፍ ጨረታ ይወጣል። ዓለም አቀፉ የፖስታ ህብረት IPU እየተባለ የሚጠራው ማለት ነው። እንግዲህ የፖስታ አገልግሎት ድርጅቱ ባለሙያዎች ለሁሉ አዲስ እንደተናገሩት ዓለም አቀፍ ጨረታ ነው የሚወጣው። ይሄ ዓለም አቀፉ የፖስታ ህብረት የተለያዩ ፕሮቶኮሎች አሉት። ለምሳሌ የሚስጥር ህትመትን በተመለከተ፣ የቴምብር የሚስጥር ህትመትን በተመለከተ ብቃት አላቸው ብሎ የሚያስባቸውን ድርጅቶች ዘርዝሯል እና እነዛ የተዘረዘሩት ድርጅቶች ናቸው ጨረታው ውስጥ ተሳትፈው ህትመቱን ማድረግ የሚችሉት ማለት ነው። ካለበለዚያ አይቻልም። ከነሱ ውጪ በሌላ ሰው ቴምብር ማሳተም በዓለም አቀፉ የፖስታ ህብረት IPU አማካኝነት አይፈቀድም። ስለዚህ የኢትዮጵያ ፖስታ አገልግሎት ድርጅትም በእነዚህ ቦታዎች ነው እንግዲህ ጨረታውን አውጥቶ፣ ዓለም አቀፍ ጨረታውን አውጥቶ የሚያሳተመው። በአሁኑ ጨረታውን አሸንፎ የትላንቱን ህትመት ያተመው Southern Color የሚባል ኒውዚላንድ ውስጥ የሚገኝ ድርጅት እንደሆነ ነው እንግዲህ የተገለጸው። እያንዳንዱ ቴምብር 30 ሴንቲሜትር በ40 30 በ40 ሚሊሜትር፣ ሴንቲሜትር አይደለም ይቅርታ፣ ርዝመት ያላቸው ናቸው። እንግዲህ 100,000 ቴምብሮች አምስቱን የያዙት ማለት ነው። ያው በአጠቃላይ 500,000 ተብለው ሊቆጠሩ ይችላሉ፣ ግን በእነሱ አቆጣጠር 100,000 set ያህል ነው የታተሙት ማለት ነው አምስቱን የሚይዙት። ትላንትና ጀምሮ እንግዲህ ህትመት ላይ ገብተዋል። ከዚህም በኋላ እንግዲህ በፖስታ አገልግሎት ድርጅት መሸጣቸውን ይቀጥላሉ። ፖስታ አገልግሎት ድርጅት እንግዲህ ከ125 ዓመት በፊት 1886 ላይ ነው የተመሰረተው። ኢትዮጵያም የፖስታ አገልግሎት ዓለም አቀፍ የፖስታ አገልግሎት ድርጅትን በመቀላቀል ቀዳሚ የምትባል ሀገር ነች። በአጼ ምኒልክ ዘመነ መንግስት እንግዲህ ከተመሰረተ በኋላ በተለይ የኢትዮ ጅቡቲ ባቡር መስመር መዘርጋቱ የፖስታ አገልግሎት ድርጅቱን ስራ በጣም እንዳቀላጠፈው የታሪክ መዛግብት ያስረዳሉ። ምክንያቱም ፖስታዎች በቀላሉ ቶሎ ቶሎ መመላለስ ጀምረዋል። ከዛ በፊት ያው በበቅሎ በፈረስ እየሄዱ ነበረ ፖስታ በመላው ዓለምም ስርጭት የነበረው። ግን እኛ ሀገር ባቡርም ቀድሞ ገብቶ ስለነበረ በዛ አማካኝነት እንግዲህ ይታተማሉ። በ125 ዓመት ቆይታ ውስጥ ባለሙያዎቹ ለሁሉ አዲስ እንደሚናገሩት ከተወሰኑት የጦርነት ጊዜያት በተለይ ደግሞ በአድዋ ጦርነት የተወሰነ ጊዜ ተቋሙ በተቋቋመ በአጭር ጊዜ ውስጥ እንግዲህ የአድዋ ጦርነት መጣ። አድዋ ጦርነት አካባቢ የተወሰነ የተቋረጠ ነገር ነበር። ከዛ ውጪ ደግሞ በጣሊያን ወረራ ጊዜ ከ1928 እስከ 1933 ዓመተ ምህረት ድረስ ፖስታ ቴምብሮች ብዙ አልታተሙም። ያው ሀገር ሰላም ሲሆን ነው ለነገሩ እንዲህ አይነት ነገር የሚታሰበውም። ከዛ ውጪ ግን በ125 ዓመታቱ በአብዛኞቹ ዓመታት ቴምብሮቹ ለአገልግሎት ውለዋል ማለት ነው። በነገራችን ላይ በኢትዮጵያ ውስጥ እንግዲህ ለመጀመሪያ ጊዜ ቴምብር የታተመው በ19ኛው መቶ ክፍለ ዘመን እንደሆነ ነው እንግዲህ የሚነገረው። በአመቱ የፖስታ አገልግሎት ድርጅት እንግዲህ 1886 ተመሰረተ። 1887 ላይ በእኛ መጋቢት ወር አካባቢ የመጀመሪያው እንግዲህ ተቋቋመ ማለት ነው። በሚኒስትር ደረጃም በሚኒስቴር መስሪያ ቤት ደረጃም ጭምር ነበር በወቅቱ እንደሚታወቀው የፖስታ ሚኒስቴር እየተባለ የሚጠራ ነበርና በኋላ ላይ እንግዲህ ፈረንሳይ ሀገር ነበር የመጀመሪያው የታተመው። ፈረንሳይ ሀገር ታትሞ ቴምብር ከዛ ሀረርና ድሬዳዋ አካባቢ እንደተሸጠ ነው እንግዲህ መረጃዎች የሚጠቁሙት። ለማንኛውም አምስቱ ወፎችን የፖስታ አገልግሎት ድርጅት ነው እንግዲህ ይዞ ብቅ ያለው ማለት ነው።
ጭራ ጭራ የምታድረው ጭራ ለቅማ የምታድረው ጭራ ጭራ የምታድረው ጭራ ለቅማ የምታድረው ድንቢጥ አስናቀችኝ ቀድማይ ጎጆ ወጣ ጎጆ አስተማረችኝ ጎጆ ቤት ጎጆ እኔም ወፍ እያስቀናችኝ። ምነው ባደረገኝ የእሷ ጋሻ ጃግሬ እንደምንም ብዬ እኔም ጥሬ ግሬ ያገዳ ጎጆዬን ባቆምኳት ማግሬ አጉል በቃይ ላይ አይነቶ ገምቶ ወይ ሞልቶ ላይ ሰሎ ጆሮ አይችሉ ሰምቶ እንዴት ጎጆ ይቅር አርሶና ሸምቶ ገመና ከታቸው የሳር ቤት ያማረሽ ሚስጥር መለኮት ማነው ያስተማረሽ? ሚስጥር መለኮት ማነው ያስተማረሽ? ካፈር ክዳን ጎጆ መሬቱን ፈልፍሎ ከሰማይ ቤት ጣሽ ማን በሰጠኝ ከፍሎ ከሰማይ ቤት ጣሽ ማን በሰጠኝ ከፍሎ። እኔን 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 ብላኝ እኔን አይኔን እኔን ብላኝ እኔን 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 ብላኝ እኔን አይኔን እኔን ብላኝ የቀን ሰው ሌት አፈር ልቤ ሩቅ አሳቢው ቅርብ አድሮ ሲደፈር ምን ነበር ቢቆጨው ጎጆ አጥቶ ከማፈር። ፈጣሪዋን አምና ያፏን ጥሬ ሰጥታ ለጭሯ ዳር ውሎ በዝማሬ ወጣን አዳኝ እንዴት ያጥቃት ፍርድና ዳኛታ አጣው ነጣው ብላ እንደ ሰው ባይከፋት ምጽዋት ባትለምን ትርፉን ባንደግፋት ጎጆ አለች አላት ምን ነበር ባንገፋት። ብታማ ትንፋሽ አጥሯት ደክማ ስታጣጥር ማን ያቃናት ይሆን ውለታ ሳይቆጥር? ማን ያቃናት ይሆን ውለታ ሳይቆጥር? ወልዶ ማሳደጉን ብዙ ሰው ቢያውቅበት ያፉን ማን ይሰጣል የእጁ ሲርቅበት? ያፉን ማን ይሰጣል የእጁ